አንዳንድ ጊዜ እግዚአብሔርን ማምለክ ዕዳ ይሆናል። አንዳንድ ጊዜ ሃይማኖትን ማራመድ ዕዳ ይሆናል። አንዳንድ ጊዜ በእውነት መኖር ዕዳ ይሆናል። አንዳንድ ጊዜ በህብረትም በፍቅርም መኖርም ዕዳ የሚሆንበት ጊዜ አለ። ይህን የማይወዱ ሰዎች ስላሉ፣ ስለዚህ በዚህ ምክንያት ቅዱስ ቂርቆስና ቅድስት ኢየሉጣ በጣም አደገኛ አደገኛ የሆነ ንጉሥ ስለነበረ በዘመኑ፣ በዚህ ንጉሥ ምክንያት እግዚአብሔርን እናመልካለን፣ ሰማይና ምድርን የፈጠረ እግዚአብሔር እናመልካለን በሚሉበት ሰዓት ይህም ያልተወደደበት ጊዜ ነበር። ያልተወደደበት ጊዜ ነበር። ስለዚህ ዛሬ ትንሽ መልእክት ማስተላለፍ የምፈልገው በምን ላይ የተመሰረተ ነው? እናንተ አሉታዊ ወይም አዎንታዊ ተጽዕኖ ፈጣሪ ናችሁ? የትኛው ናቸው? አሉታዊ ተጽዕኖ ፈጣሪ ናችሁ? አዎንታዊ ተጽዕኖ ፈጣሪ ናችሁ? ይሄ ለራሳችሁ ሰውን አስጨንቃችሁ የምትይዙ ከሆነ፣ ከራሳችሁ ጥቅም አንጻር ነገሮችን በመመልከት ይህንን ጉዳይ በሰዎች ላይ ተጽዕኖ ፈጥራችሁ አስቸግራችሁ ከፈለክ ይህንን እርምጃ ወስድብሃለሁ እያላችሁ ሰዎችን የምታስጨንቁ ከሆነ፣ ሰዎችን የምታስገድዱ ከሆነ፣ ከፈቃዳቸው ውጭ የእናንተን ፈቃድ የምትጭኗቸው ከሆነ አሉታዊ ተጽዕኖ ፈጣሪ ናቸው። አሉታዊ ተጽዕኖ ፈጣሪዎች ናቸው። አዎንታዊ ተጽዕኖ ፈጣሪ ደግሞ ምነው ምነው ወንድሜ ምን ሆንክ? ምን ልርዳህ? አይዞህ፣ ነይ ዛሬን ታልፋለህ፣ ነገ ያንተ ነው፣ ነገ ሌላ ታሪክ ነው። እግዚአብሔር ካንተ ጋር ነው። ቀኑ ጨለማ ቢሆንብህ ታልፈዋለህ። በእግዚአብሔር የማይታለፍ ነገር የለም። ምን ልርዳህ? እዚህ እኮ የኔ ቦታ አለኝ። ወደ እኔ ብትመጣ እኔ እረዳሃለሁ፣ እመክርሃለሁ፣ ክፉን ቀን አሻግርሃለሁ። ማውቃቸው ሰዎች አሉ። በእነሱ በኩል ደግሞ በጎ የሆነ ነገር ልታገኝ ትችላለህ እያላችሁ የሰውን ልብ የምታለሰልሱና ችግሩን የምትቀርፉለት ከሆነ ደግሞ እሱ አዎንታዊ ተጽዕኖ ፈጣሪዎች ናቸው። በፍቅር ሰውን ትስባላችሁ። የእኛ አዎንታዊ ተጽዕኖ ፈጣሪ ማን ነው? መድኃኔዓለም ኢየሱስ ክርስቶስ ነው። ምክንያቱም እኛን በፍቅሩ ነው የሳበን፣ አስገድዶ አይደለም፣ አስገድዶ አይደለም። መስቀል ላይ የወጣው የተሰቀለው መድኃኔዓለም ኢየሱስ ክርስቶስ እኛ አስገድደነው አይደለም። እኛ አስገድደነው ለእኛ ብሎ እኛ ኃጢአተኞች ሆነን ሳለን ከኃጢአታችን ነፃ ሊያወጣን ከሞት።